በትክክል ማን መሆን ነው የምትፈልገው? በትክክል የምትፈልገውና የምትሻው ምንድን ነው? በትክክል ደስተኛ የሚያደርግ ምንድን ነው? የዛሬው ይህ መጽሐፍ ውስጥ ያለውን ሌላ ማንነት ያዋልድሃል። ነብር ሆነ ሳለ እንደ ፍየል ማሰብ ዛሬውኑ ማብቃት አለበት። ነብርነትህ ፍየልህን ይውጠዋል። አንተን ፈልገህ የምታገኘው አንተ ብቻ ነህ። ማንም ያንተን ስፖርት አይሰራልህም። በዚህ መጽሐፍ እርዳታ የራስህን ወሳኝ ስራ ትሰራለህ። ብዙውን ጊዜ ህይወት አላስፈላጊ ሸክሞችን ከምራብህ ታገኘዋለህ። ያንተ ስራ እነዚህን ጓዞች አራግፈህ በነፃነት መሬት ላይ መቆም ነው። መጥፎ ስሜቶችህን ተጠቅመህ እንዴት መወጣጫ እንደምታደርጋቸው ከዚህ መጽሐፍ ትማራለህ። ከዚህ በኋላ ራስህን ልክ እንደ ንጹህ ውሃ ማሰብ ትጀምራለህ። ትናንት ተሸክመኸው የነበረውን አላስፈላጊ ጓዝ ትረሳውና ከዛሬ ጀምረህ እንደ አዲስ ውሃ መፍሰስ ትጀምራለህ። በዚህ መጽሐፍ ምክንያት። እንዲሁም ትንሽ የአስተሳሰብ ለውጥ እርሾ ህይወትህን እንዴት እንደሚቀይረው ከዚህ መጽሐፍ አሳያለሁ። በዚህ መጽሐፍ አማካኝነት ከሳጥኑ ውጭ ማሰብ ትጀምራለህ። አስተሳሰብህን ትቀይራለህ። በዚያው ህይወትህም ይቀየራል። አሁን የትም ሁን የት ነገህን አይወስነውም። ምናልባት አሁን ላይ መንገድህን አላገኘ ይሆናል። ይሁን እንጂ ችግር የለውም። ይሄ ያንተ ስራ አይደለም። ያንተ ስራ አስተሳሰብህን መቀየር ብቻ ነው። ከዚያም ዓለምህ ሲቀየር ታየዋለህ። ይህንን ማድረግ አትችልም እየተባልክ ነው ያደግከው። ተግባር ውስጥ መግባት ሲያስፈራ ነው የኖርከው። ብዙ ማወቅ ሳይሆን ትንሽ መተግበርን የምትማርበት ሰዓት አሁን ነው። ከዚህ መጽሐፍ ለራስህ ህይወትና ለተግባሮች ኃላፊነት መውሰድ በመጀመር እድሎችን መፍጠር ትማራለህ። ተነስ፣ ውጣ፣ አሳይ፣ ጎበዝ ሁን፣ ቅን ሁን ተብለህ ትማራለህ። ምክንያቱም ያን ጊዜ ነውና እድል መጥታ እድለኛ የምታደርግህ። ህይወት አጭር ናት፣ ጉልበትህም ቁጥብ ነው። በተገደበው ኃይልህ ያልተገደበውን መፈለግ አለብህ። በምናምንቴ ነገሮች ጊዜን አታባክንም። ኃይልና ጉልበትህን ለአዲስና ስኬታማ ቀናቶች ማዋል ትማራለህ። ህይወትህን ታቀጣጥለዋለህ። በዙሪያ የሚኖሩ ሰዎች ደግሞ ነበልባሎችህን የሚያነዱ ይሆናሉ። እመነኝ፣ ይህንን መጽሐፍ ስታደምጥ ሰበቦችን መደርደር አቁመህ በቀላሉ ወደ ስኬት ትመነጠቃለህ። እንደተለመደው ከዚህ መጽሐፍ ወደምናየው የመጀመሪያ ሐሳብ ማለትም ህይወትህን በቀላሉ የምትለውጥባቸውን አንዳንድ ቁልፍ እርምጃዎችን ከማየታችን በፊት ይህ እጅግ በጣም ጠቃሚ የሆነ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like በማድረግ እንቀጥል። ብዙዎቻችን የሆነ ለውጥ በህይወታችን ለማምጣት ለረዥም ጊዜ ፍላጎት ይዘን ብንቀጥልም ስለ ብዙ ምክንያቶች ለውጥ ማምጣት ሳንችል መቅረትና በድንገት በአንድ ጀንበር ያመጣነው የሚመስለን ለውጥ ማየት እንወዳለን። በእርግጠኝነት በህይወት ላይ ለውጥ የምትፈልግ ከሆነ እነዚህ ነገሮች አስብ። ሁለት የተለያዩ ምሳሌዎችን እንመልከት። አንደኛ፣ የምትሰራውን መስራት የምትፈልገውን አይደለምና ስራህን መቀየር ትፈልጋለህ እንበል። ሁለተኛ፣ ክብደት መቀነስ ትፈልጋለህ ብለን እናስብ። በስራ መቀየሩን ጀምር። በዚህ ስራ ቀሪ ዘመንን ሁሉ ታሳልፋለህ ብለን ቅድመ ግምት እንያዝ። ምን ያህል ገንዘብ ታገኝበታለህ? ከቤትህ ወደ ስራ ቦታና ከስራ ቦታ ወደ ቤትህ በመመላለስ ምን ያህል ጊዜ ታባክናለህ? ምን ያህልስ የተበላሸ ትሆናለህ? ሁል ጊዜ ሰኞ ጠዋት መነሳት ምን ያህል ትጠላዋለህ? ስዕሉን አገኘኸው? ጥሩ። አሁን ይህንን አስቀያሚ ሁኔታ ለመለወጥ ማድረግ ያሉብህን ነገሮች በዝርዝር እንመልከት። አንደኛ፣ CV ህን አሻሽለህ ማዘጋጀት። ሁለተኛ፣ የተወሰኑ አዳዲስ ክህሎቶችን አዳብር። ሶስተኛ፣ አንዳንድ የኦንላይን ኮርሶችን መማር ጀምር። አራተኛ፣ ለውጥ ወይም እድገት ወይም ለስራ ዘርፍ ለውጥ አመልክት። አምስተኛ፣ ሙሉ በሙሉ ሌላ ለሆነ ድርጅት ማመልከቻ ያስገባ። ዝርዝሮቹ ላይ ሌሎች ነገሮችን መጨመር እንደምትችል እርግጠኛ ነኝ። ዝም ብለህ ስታያቸው ግን ቀጥተኛ ናቸው። ደግሞም በእርግጠኝነት ቀሪ የህይወት ዘመንህን ከማሳለፊያነት ያለፈ ደስታን የሚሰጡ ስራዎችን ታገኛለህ።
አሁን ደግሞ ወደሚቀጥለው ምሳሌ ማለትም ወደ ክብደት መቀነሱ እንሂድ። ክብደትህን ለመቀነስ የምትፈልግ ከሆነ ተነሳና በመወፈር ምክንያት የጠበቡህን ሱሪዎች ለመልበስ ሞክር። የ17 ወይም የ19 ዓመት ልጅ እያለህ የነበሩህን ሱሪዎች ሳይሆን አሁን ላይ የተመጣጠነ ሰውነት ቢኖርህ ኖሮ ልክ የሚሆኑህን ሱሪዎች ማለቴ ነው። ልብሱን ለብሰህ ሙሉ ቀኑን ቤት ዋል። አሁን እነዚህ ሱሪዎች ልክ እስኪሆኑልህ ድረስ ውፍረትህን ብትቀንስ የሚኖርህን ቁመና በአይነ ህሊና እየው። የራስህን ግላዊ መታጠፊያዎች ቶሎ ለማግኘት ስትጥር አንተ ምን አይነት ሰው እንደሆንክ ማወቅ እጅግ በጣም ጠቃሚ ነው። በጥሩ ነገር ተስቦ የሚለወጥ ወይም መጥፎ ነገሮችን ለመሸሽ የሚለወጥ አይነት ሰው ነህ? ዝነኛው ቶኒ ሮቢንስ እንዳስተማረን ሁላችንም የምንመራው ወይም በህመም ወይም ደግሞ በእርካታ ነው ሲል ተናግሯል። እዚህ ላይ ተጨማሪ ነገር ትፈልጋለህ ወይስ ይቅርብህ? የተስተካከለ ሰውነትና ጤና እንዲኖርህ የሚረዳው የትኛው ነው? የተስተካከለ ጥንካሬ ያለውን ሰውነት በአይነ ህሊና ማሰብ ወይስ ደረጃ ለመውጣት እንኳን የማያስችል ተክለ ሰውነት በአይነ ህሊና ማሰብ? እኔ ብዙውን ጊዜ ወደፊት የሚያይና በጥሩ ነገር ተስቦ የሚለወጥ አይነት ሰው ነኝ። ስለሆነም ወደ እኔ ስራና ፋይናንስ ስንመጣ ሁልጊዜም አሻግሬ የማየው የተሻለ እርካታን ነው። ልክ እንደ ክብደት መቀነሱ ምሳሌ። በጤናዬና በአካል ብቃቴ ጉዳይ ግን በብዛት የምመራው በአሉታዊ መልእክቶች ነው። ወፍራምና ጤና የሌለው ሰው የመሆንን ስሜት በመጥላትና በመፍራት ማለቴ ነው። አንተም የራስህን ተፈጥሮ በአትኩሮት ፈትሸው። ብዙም ሳትቆይ በየትኛዎቹ ሁኔታዎች የበለጠ እንደምትመራ ግልጽ ይሆንልሃል። አሁን በጥሩ ነገር የምትሳብ ወይም ከመጥፎ ነገር የሚሸሽ አይነት ሰው መሆንህን አውቀሃል። በዚህ መሰረት ሁኔታዎችን ቅርጽ በቅርጽ ፍጠርላቸው። ይህ ለግል ሕይወትህም ሆነ ለሥራ ዓለምህ በእኩል ደረጃ ይሰራልሃል። ይህ በአንድም በሌላም መልኩ ወደ ፊታችንን እንደመተንበይ ነው። ለውጥን ከመፈለግ ወደ መለወጥ በምትሻገርበት ቅጽበት አዲስ አይነት ዓላማን፣ ቁርጠኝነትንና ጽናትን ታዳብራለህ። ወደ ተግባር ትገባለህ። ለረዥም ጊዜ ስታስበው የነበረውንና ልታደርገው ያልቻልከውን ነገር ታደርጋለህ። እያልኩ ያለሁት ይህችን ቅጽበት ነው። ያቺ ሁኔታዎችን ሰብረህ የወጣህበት ቅጽበት ማለቴ ነው። በአንድ ነገር ላይ ደርቆ ቆሞ ከመቅረት ህመም ይልቅ አንድን ነገር ያለማድረግ ህመም በእጅጉ የተሻለ ይሆናል። ያን ጊዜ የለውጥ መታጠፊያህን አግኝተሃል ማለት ነው። አሁን ደግሞ ማስተካከል የምትፈልጋቸውን ነገሮች አስብና እነዚህን ጥያቄዎች ለራስህ ጠይቅ። ይህንን ነገር ካስተካከልኩ ምን ይፈጠራል? ለአሁኑ ሳይሆን ለወደፊቱ ጭምር የሚሆኑ ተያያዥ ውጥንቅጦችስ ምን ምን ናቸው? ለራሴና ለሌሎች ማስቀመጥ የምፈልገው ምሳሌነት ምንድን ነው? ምርጫ እንዳለኝ እያወቅኩ ይህንን ይዤ መኖር እችላለሁ? እዚሁ ላይ ቆሜ መቅረት ነው የምፈልገው ወይስ ሌላ ነገር በለውጥ ማምጣት? እነዚህን እንደማትመርጥ አምናለሁ። ጊዜው ከእንቅልፍህ ነቅተህ ለውጦችን የምታመጣበት ጊዜ ነው። ይህም ለአንዴና ለመጨረሻ ጊዜ። ለውጥ ከማምጣት ይልቅ ምክንያቶችን እየደረደሩ በያዙት ነገር መቀጠል ቀላል እንደሚሆን አውቃለሁ። ይህንን መጽሐፍ እያደመጥክ ያለኸው ግን ለዚህ እንዳልሆነ አንተም እኔም በትክክል እናውቀዋለን። ስለዚህ ለውጥ ወደ ማምጣቱ አተኩር። በመቀጠል ይህንን አንድ በአንድ እንዴት በህይወት ላይ ተግባራዊ ማድረግ የምትችልባቸውን ወርቃማ ነጥቦች ላሳይ። ተከተለኝ። ለውጥን በህይወት ውስጥ ስታስብ ምስቅልቅሎችን ማስተካከል ይኖርብሃል። እነዚህንም እንዴት ማስተካከል እንደምትችል የምናይ ይሆናል። የተበላሹ ነገሮችን ቦታ ቦታ ማስያዝና ምስቅልቅሎችን ማስተካከል ከምታስበው በላይ በጣም ቀላል ነው። አዎ ቀላል ነው። ነገር ግን በመንገድ ላይ ተጋርጠው የሚያደናቅፉ እንቅፋቶችን በማስወገድ መጀመር ይኖርብሃል። ይህንንም ማድረግ ያለብህ አንተው ራስህ ነህ። የትኛውን በህይወትህ ላይ ትርጉም ያለውን ውሳኔ መወሰን የቀመሩ አንድ ደረጃ ብቻ ነው። ወደፊት እንዴት እንደሚሆን ስትረዳና ወደምትፈልገው ቦታ እንዴት መድረስ እንደምትችል ስታውቅ እንዲህ አይነት ውሳኔዎችን መወሰን ዘላቂ ለውጥን የሚያመጣ ነገር እንደማይሆን ይገባሃል። ምናልባት ቅጽበታዊ ድል ልታገኝ ትችል ይሆናል። በእኩል ደረጃ የአእምሮ ሁኔታን ወይም mindset ካላስማማ ድልህ የአይን ጥቅሻ ዕድሜ ያለው ከመሆን አያመልጥም። አንዲት ትንሽ ለውጥን አምጥቶ በአንድ ጀንበር ውጤት መጠበቅ እንዲሁም አይሰራም። ወጥነት የግድ ያስፈልግሃል። በእውነታው ሁላችንም ልናስተካክላቸው የሚጠበቁብን በርካታ ውጥንቅጦች አሉብን። አንዳንዶቹ ለሁላችንም ተመሳሳይ ሲሆኑ፣ አንዳንዶቹ ደግሞ ከአንዳችን ለአንዳችን የተለያዩ ይሆናሉ። ይህ ህይወት የምትጓዝበት ተፈጥሯዊ መንገድ ነው። አንዳንዶች በግላዊ ህይወታችን መከራን እንቀበላለን። በቤተሰብ፣ በትዳር፣ ምናልባትም በግንኙነቶቻችን። ሌሎች ደግሞ ከክብደት መቀነስ ጋር ይታገላሉ። አመጋገባቸውንና እንቅስቃሴያቸውን ለማስተካከል ይማስናሉ። ለሌሎች ደግሞ ችግራቸው ሱስ ሆኖ እናገኘዋለን። እንደ ዘበት በአንድ ብርጭቆ የተጀመረች መጠጥ በዓመት ውስጥ አደገኛ ሱስ ሆኖበት እየተሰቃየ ያለ ሰውን አስታውስ። ወይ ደግሞ ያንተ ችግር በህይወትህ ብዙ ነገሮችን መስራት እንዳለብህ እያሰብክ ምን እንደሆነ ግን አለማወቅ ሊሆን ይችላል። እየኖርክበት ባለህበት መንገድ ተሰላችተህም ሊሆን ይችላል። ለብዙ ሰዎች ተግዳሮታቸው ገንዘብ ወይም የገንዘብ እጥረት ነው። ገንዘብን ማግኘት፣ ጠብቆ ማቆየት፣ መቆጠብና ማሳደግ። አንዳንዶች ምንም ያህል ጠንክረው ቢሰሩ በወሩ መጨረሻ ላይ በቂ ገንዘብ ሳይኖራቸው ይቀራል። እናም ስለ ወጪዎቻቸውና ስለ ጡረታ ዘመናቸው እጅግ በጣም ይጨነቃሉ። ወይም ደግሞ ጥሩ ስራ እየሰራህ ጥሩ ገንዘብ እያገኘህ እንደሆነ እያወቅክም ያለህን እምቅ ችሎታ በሙሉ አሟጠህ እየተጠቀምክ እንዳልሆነ ይሰማህ ይሆናል። ሌሎች ሰዎች ያዩህና ሁሉ ነገር የተሟላልህ እንደሆንክ እየነገሩህም አንተ ግን ቢያንስ አንዳንድ ጊዜ የመጭበርበር አይነት ስሜት ይሰማሃል። እየኖርክ ያለኸው በግማሽ አቅም ብቻ እንደሆነም ውስጥ ይነግርሃል። እኔ እዚህ ስሜት ውስጥ በጣም ለረዥም ጊዜ ኖሬያለሁ። አንድ ነገር በእርግጠኝነት እዚህ ነጥብ ላይ ልነግርህ የምፈልገው ሁላችንም በህይወታችን የሆነ ወቅት ላይ የመድከምና የመዛል ስሜቶች ይሰሙናል። እድለኛ ከሆንክ እነዚህ ስሜቶች የሚመጡባቸው ወቅቶች እንደ ብልጭታዎች ናቸው። ለብዙዎች ግን በየቀኑ እየመጡ የሚያስጨንቋቸው ናቸው። ልክ እንደ ራስ ምታት፣ ልክ እንደ ሰመመን ለማስመሰል እንጥራለን። ጥቂት ኪኒኖችን ወስደን እንደሚተወን እናስባለን። በረግረጋማ መሬት ላይ እንደሰመጥንና ምንም ነገር ብናደርግ የማያስወጣ አይነት ስሜትም ይኖረን ይሆናል። ይህ ግን በራሳችን ማዘንን ወይም እኔ ከሌሎች የበለጠ ውጥንቅጡ አለብኝ በሚል መንፈስ በሐሳብ መንገላጀጅ ሊያመጣብን አይገባም። ይልቁንም የህይወት ምስቅልቅሎቻችንን ልንጠግናቸውና ልናስተካክላቸው ነው የሚገባን። ይህም ለአንዴና ለመጨረሻ ጊዜ። ይህንን እንዴት ማድረግ እንደምትችል የማታውቅ ከሆነ አትጨነቅ። ይህ መጽሐፍ ላንተ ነው የተጻፈው። የሚጀምረውም ሙሉ በሙሉ ካንተ ነው። ይህ መልካም ነገር ነው፣ እጅግ በጣም መልካም ነገር። ምክንያቱም ይህ ማለት አንተ ሁሉንም ነገሮች የመቀየር አቅም በውስጥህ አለ ማለት ነው። በመጀመሪያ ደረጃ በትክክል የት እንዳለ ማወቅ ይኖርብሃል። ቢያንስ ለአሁኑ ያለህበት ሁኔታ መካድ ማቆም አለብህ። መደባበቅንም መተው ይኖርብሃል። ልታስተካክላቸው የተገቡ የህይወትህ ውጥንቅጦች ህይወትህ ውስጥ መኖራቸው ምንም የሚያሳፍር ነገር የለውም። ሁላችንም ውስጥ እንዳሉም አስታውስ። ግን አንድ ነገር ልንገርህ፣ ያለህበት ሁኔታ እንደወረደ ሳትቀበል ምንም የሚስተካከል ነገር አይኖርም። እስኪ እዚህ ጋር ቪዲዮውን ቆም በማድረግ እነዚህን ተግባራዊ መልመጃዎች በህይወት ላይ ለመሞከር ወስን። ማስተባበያዎችን መደርደር ወይም ሰበብን መደርደር ለማቆም የተሻለው መንገድ እያንዳንዱን በህይወት የምትደረድረውን ሰበብና አስባብ አንድ በአንድ ዘርዝሮ መጻፍ ነው።
በነገራችን ላይ ይህ ተግባራዊ መልመጃ ላንተ ብቻ እንጂ ለማንም ለሌላ ሰው እንዳልሆነ ላስታውስ እወዳለሁ። ማስተባበያዎችህን ወይም ሰበቦችህን አንተ እንጂ ማንም ሊያያቸው አያስፈልግም። ስለዚህ እንጀምር። ወረቀትና እስክሪብቶ አንሳና ሁሉንም ሰበቦችህን ጻፋቸው። ይህ ማለት ሁሉንም። ለምሳሌ የት መጀመር እንዳለብህ ግራ ገብቶሃል? የተወሰኑ ሐሳቦችን ልስጥህ። በምትፈልገው መጠን ጂም የማትሄደው ለምንድን ነው? ለዚህ የምታቀርበውን ሰበቦች አንድ በአንድ ዘርዝራቸው። ያንን መስራት የምትፈልገውን ቢዝነስም ሆነ ማንኛውም ነገር እስከዛሬ ያልጀመርከው ለምንድን ነው? ለዚህ ያሉህን እያንዳንዱን ሰበቦችህን ዘርዝራቸው። መቋረጥ እንዳለበት የምታምነውን ጓደኝነት ወይም ግንኙነት እስካሁን ድረስ ይዘህ የምትቀጥለው ወይም ይዘህ የቀጠልከው ለምንድን ነው? ለዚህ ያሉህን ሰበብና ምክንያቶች አንድ በአንድ ዘርዝራቸው። በየቀኑ የምትሰጣቸው ትናንሽ ሰበቦች ማለትም ለመስራት ጊዜ ያልኖረህ ለምንድን ነው ለሚለው ጥያቄ የምታቀርበው ሰበብ አንተ በጣም የተለየ ሰው ካልሆንክ በስተቀር ብዙ ሰበቦች እንደምትዘረዝር እርግጠኛ ነኝ። ምክንያቱም እኔ እንደዚያ ነበርኩ። በእርግጥ አሁንም ሰበቦችን እደረድራለሁ። ብዛታቸው ግን እንደ ድሮ ረዥም አይሆንም። አንድ ጊዜ ሰበቦችህን ከዘረዘርክ በኋላ በየመሃሉ ክፍት እያደረግክባቸው ወዳለፍካቸው መስመሮች ልውሰድህ። እነዚህን ሰበቦች በተናጠል በረጋ መንፈስ በደንብ ተመልከታቸውና የሚከተሉትን ጥያቄዎች ራስህን ጠይቅ። ይህ ስሜታዊ መልስ ነው? የምትፈራው ነገር ምንድን ነው? ሁልጊዜ ስታደርግ የነበረው ይሄን ነው? ይህ ማስተባበያ ወይም ሰበብ ምክንያታዊ ነው? ይልቅ ወደፊት ምን ሊኖርህ ይገባል? ይህንን ማስተባበያ ወይም ሰበብ ይዘህ እየቀጠልክ የምትፈልገውን ነገር ልታገኝ ትችላለህ? ለእያንዳንዳቸው ሰበቦችህ አማራጮችን እንድትጽፍ እፈልጋለሁ። አሁን ላይ ሆነ አማራጭ የሌለ የሚመስል ቢሆን እንኳን አማራጭ ይኖርሃል። ለሰበቦችህ ያሉህን አማራጮች አንድ በአንድ ከስራቸው ጻፍ። ከዚህ በኋላ በእያንዳንዷ ቀን ቢያንስ የአንዱን ሰበብ አማራጭ ወይም ሌላ ሐሳብ በመለማመድ ዋል። ቃል እገባልሃለሁ እንዴት እንደሆነ እንኳን ሳታውቀው የዘረዘርካቸው ሰበቦች ርዝመት አንድ በአንድ እያጠረ ይመጣል። አንዳንድ ጊዜ እንደዚህ አይነት መልመጃዎችን ወይም ተግባራዊ እርምጃዎችን ለመስራት ስንጠየቅ በኋላ አደርገዋለሁ የሚል ማዘናጊያ ይኖረናል። ግን የምንመለሰው ከስንት አንድ ጊዜ ነው። ይህ መጽሐፍ ማድመጥ ያለብህ ሰበብህን ከመደርደር ነፃ ያወጣ ዘንድ እንዲረዳ ከሆነ ይህንን ተግባራዊ እርምጃ አሁኑኑ አድርገው። ነገሮችን በአዲስ አይነት እይታ ማየት ስትጀምር በፍጥነት መለወጥ ይጀምራሉ። ለመለወጥ ቀላል ከሚመስለው ተግባር ወይም ሰበብ ጀምር። አንድ ጊዜ አንዱን ሰበብ በዚህ መልኩ ከጣልክ በኋላ ሌላው እጅግ በጣም እየቀለለ ይሄዳል። በመቀጠል እንዴት የለውጥ አስተሳሰብን መገንባት እንደምትችል በማየት የዛሬውን የመጽሐፍ ቅምሻ የምንቋጭ ይሆናል። አንድን ነገር ከምር ከፈለክ ምንም ነገር በመንገድ ላይ ቆሞ ሊያደናቅፍ አይችልም። ምንም ነገር፣ አንተም ራስህ ብትሆን እንኳን። ተነሳሽነት ይመጣል ይሄዳል። ሲመጣ በርካታ ነገሮችን የመስራት ሙቀት ላይ እንሆናለን። ሲጠፋና ተሟጦ ሲሄድ ደግሞ እንወርዳለን። ጠንካራ አስተሳሰብ ወይም mindset የሚመጣው እዚህ ጋር ነው። ዲሲፕሊን ተነሳሽነትን ይቆጣጠራል የሚለው አባባልም የሚመጣው እዚህ ጋር ነው። ሁልጊዜም ዲሲፕሊን ተነሳሽነትን ይቆጣጠራል። ምን ማለት ነው? ዲሲፕሊን የመስራት ፍላጎትና ተነሳሽነት በሌለን ጊዜ እንኳን እንድንሰራ ያደርገናል። ዲሲፕሊን ውጤት ላይ ለመድረስ የሚያስፈልገውን ነገር ሁሉ ሳይመቸንም ጭምር እንድንሰራ ያደርገናል። ነገሮችን ማስተካከል የምትጀምረው እንዲህ ነው። አንደኛ፣ በመጀመሪያ ደረጃ ያለህባቸውን ሁኔታዎች አምኖ መቀበል። ሁለተኛ፣ በህይወት ስለምትፈልጋቸው ነገሮች ግልጽ መሆን። ሶስተኛ፣ የሆነ ነገር ለማድረግ ቁርጠኝነቱን መያዝ ይኖርብሃል። የሆነ ባህሪ፣ ልማድ፣ ስራ፣ ግንኙነት ወይም ሌላ የትኛውም ነገር እየጠቀመ ያልሆነበትን መንገድ በደንብ ተመልከተው። ከዚያም የተሻለው አማራጭ ምንድን ነው የሚለውን ጥያቄ ለራስህ ጠይቅ። ጠለቅ ብለን ስናየው አንዳንድ ሰዎች መውደቅን የሚመርጡ ሆነው እናገኛቸዋለን። ይህ የእብደት መልክ ያለውና ኮምጠጥ ያለ አባባል ይመስላል፣ ግን ተከተለኝ። እኔ አንዳንድ ሰዎች መውደቅ እንደሚመርጡ አምናለሁ። የራሳቸው ጥፋት እስካልሆነ ድረስ፣ ያሉበት ሁኔታ እስከሆነ ድረስ። ምክንያቱም በሁኔታዎች ምክንያት ከወደቁ ለመውደቃቸው ሰበቦችን ያገኛሉ። ሰበቦችን በመስጠት ተስፋ መቁረጥ ደግሞ 10 ጊዜ እየወደቁ ለመነሳት ከመጣር በጣም ይቀላል። መልሱ ግን ይህ እንዳልሆነ ታውቃለህ። ከዚያ ይልቅ የት መድረስ እንደምትፈልግና እንዴት እንደምትሄድ እወቅ። ያን ጊዜ ሞካሪ ትሆናለህ፣ ይሳካልሃልም። ይህንን መጽሐፍ እያደመጥክ ያለኸውም ለዚህ ነው። ሰዎች የሆነ ነገር እንፈልጋለን የሚሉት ቢኖራቸው ጥሩ እንደመሆን ሲሰማቸው ይህንን ነገር ለማግኘት የሚጥሩት ጥረት ውስጥም የከፋ መጎረባበጥ እስካልገጠማቸው ድረስ ነው። የለውጥ ጉዞ ምቾት የሚነሳቸው ከሆነ ግን ሲያደርጉት የኖሩትን ነገር እያደረጉና ሲያገኙት የነበረውን ውጤት እያገኙ መቀጠልን ይመርጣሉ። በግል ሕይወታቸውም ሆነ በስራ ጉዳያቸው፣ በጤናቸውም ሆነ በቢዝነሳቸው ማለት ነው። ተመልከት፣ አንድን ስኬት ለማምጣት ፍጹም ቁርጠኛ ስትሆንና ችግሮችህን የመፍታት ጽኑ ፍላጎት ሲኖርህ ሁሉንም መጋፈጥ አለብህ። አይሆንም የሚል መልስ መቀበል አይኖርብህም። ደምህን፣ ላብህንና እንባህን አስተባብረህ እስከ መጨረሻው መታገል አለብህ እያልኩ ነው። የዛሬው የመጽሐፍ ቅምሻ ይህን ይመስል ነበር። የዛሬው የመጽሐፍ ቅምሻ ውስጥ የትኛው ሀሳብ ተመቻችሁ? Comment ላይ ጻፉልኝ። ይህንን አስደናቂ የስኬት መጽሐፍ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ። ይህ እጅግ በጣም ተወዳጅ የሆነ ቪዲዮ ለብዙዎች ወንድም እህቶቻችን ተደራሽ መሆን እንዲችል ቪዲዮን like፣ ለሌሎች share በማድረግ እናጋራ። ይህንን ድንቅ የእውቀት ቤተሰብ ደግሞ subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። በሚቀጥለው ጊዜ በሚቀጥለው አስደናቂ መጽሐፍ ቅምሻ እስከምንገናኝ ድረስ ቸር እንሰንብት። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ።